እነ ጆን ዳንኤል በሽብር ወንጀል ሊከሰሱ መሆናቸው ተረጋገጠ።
የኢትዮጵያ ፌዴራል ፖሊስ በሽብርተኝነት እነዚህን ቲክቶከሮች ከ7 ዓመት እስከ 17 ዓመት ድረስ የእስር ቅጣት ያስቀጣል እያሉ ነው።
ሌላው አስደንጋጭ ዜና ትናንት የሄቨን ገዳይ በእስር ቤት አምልጦ ሊወጣ መሆኑም ተነግሯል።
ፌዴራል ፖሊስ ማረሚያ ቤት ቀርበው ቃላቸውን እንደሚሰጡም እየተገለጸ ይገኛል። ይህንና ሌሎችን የማስቃኛችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉት። በትናንትናው ዕለት በአርባ ምንጭ ከተማ ፍቅረኛውን በቢላ ወግቶ የገደላትንም ማስደምጣችሁ ይሆናል።
ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ፣ የ security ሰዎችን እየቀረጸ፣ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ፣ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ፣ እንዲህ አይነት ትውልድን ያፈራል።
ዘመድኩን በቀለ እንግዲህ በዚህ መልኩ ልጁን ስጦ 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 አድርጎታል። እንግዲህ የሰው ልጅ ደንቆሮ አይባልም በነገራችን ላይ፣ ነገር ግን መምከር ያው ያላዋቂ ስለሆነ ወጣት ነው። እሱ የታየው እዛ መቀሌ ኮንሰርት ስለነበረው እዛ መድረስ ነው እንግዲህ ያሰበው። በዛ ላይ ደግሞ ከነሱ በፊት ሁለት plane ኦች ይሄዳሉ፣ እነሱም ተመልሰዋል እየተባለ ነው እንግዲህ መረጃው እንደወጣው። ነገር ግን እነሱ መመለሳቸውን አላወቁም። አንዳንዴ ወጣትነት እንደዚህ አይነት መስዋዕትነት ያስከፍላል ማለት ነው። ስለዚህ ያው እስር አይቀርም ማለት ነው። የአቪዬሽን ጉዳይ ምን አለ እሱንን የምጋብዛችሁ ይሆናል ማለት ነው።
የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ።
በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው።
የአቪዬሽን ሕግ እንደሌላው ሕግ በጣም የላላ አይደለም፣ በጣም ከባድ ነው ብለዋል። እንግዲህ አቪዬሽን ጉዳይ ላይ ሕግ ላይ የሚሰሩ ሰዎች አንዳንድ ሰዎች ከ3 ዓመት እስከ 15 ዓመት የእስራት ገደብ ሊኖረው ይችላል ባደረጉት ጥፋትና ወንጀል በደንብ ከተመረመረ በኋላ ብለዋል። አንዳንዶቹ ደግሞ ከ7 ዓመት እስከ 17 ዓመት ድረስ ሊደርስ ይችላል ብለዋል። እንግዲህ ነገሩ በደንብ አልተጣራም። እንግዲህ እነሱም በወንጀል በሽብርተኝነት ነው ተከሰው ያለው። የፌዴራል ፖሊስ ሁሉን ነገር አጣርቶ መረጃውን እስከሚሰጥና እስከሚያቀብል ድረስ አቪዬሽንም እንግዲህ ተጠርጣሪዎችን ስማቸውን ስድስት ሰዎች list አድርጓል ማለት ነው።
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው። እኔ በእርግጥ አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
የሄቨንን ፎቶ እያየው ልጄን ነበር ማስበው። ኢትዮጵያዊነት ስነ ምግባር፣ የኢትዮጵያዊነት ጉርብትና፣ የኢትዮጵያዊነት አብሮነት የት ሄደ ወገን? ድሮ የጎረቤት ልጅ ሲያጠፋ ጎረቤት ቆንጥጦ፣ የጎረቤት አባት የጎረቤትን ልጅ ቀጥቶ፣ ጎረቤት ሲርበው ጎረቤቱ ቤት ገብቶ በልቶና ጠጥቶ።
ታዋቂው YouTuber ኮሜዲያን እሸቱም እንግዲህ በሟች ሄቨን የተሰማውን ሀዘን በዚህ መልኩ ገልጿል ማለት ነው። ፍትህ ለሄቨን ሁሉም ሰው ብሏል። እሱም የድርሻውን ተወጧል። የሄቨንን ሞት እያየው ፎቶዋን እያየው ልጄን ነበር ማስታውሰው። በጣም እጅግ ከባድ ነው። የወለደ ሰው ደግሞ ምን ያህል ልቡን touch እንደሚያደርግ ሁላችሁም ታውቃላችሁ። ልጅ ለማሳደግ የሚደረገው መስዋዕትነት በጣም ከባድ ነው። እናም ወዳጆ ሆይ፣ ይሄ ፍትህ ወዴት አለ የሚያሰኝ የሁላችንም በር የሚያንኳኳ ነው።
ዛሬ ምንም በሉኝ፣ ዘግዝቁኝም፣ ስደቡኝም ስለ ጆን ዳንኤል፣ ስለ ዮኒ ማኛና ስለ ማህበረሰቡ አንድ ነገር ልናገር ከፈቀዳችሁልኝ በእናታችሁ። ጆን ዳንኤል በጣም ብዙ ተከታይ ያለው ሰው ነው። ከ2 ሚሊዮን በላይ ተከታይ ያለው ሰው ነው። Live ላይ በጣም ብዙ ሰው ይከታተሏል። ታዋቂ ሰው ነው። ዝናውንና በጣም መታወቁን ተጠቅሞ የኢትዮጵያ አየር መንገድ ላይ የሰራው ስህተት ዋጋ አስከፍሎታል። ስለዚህ ማወቅ ያለብህ ነገር የፈለክ ዝነኛ ብትሆን፣ የፈለክ በጣም ብዙ ሰው ቢከተልህም በዚህ መልኩ risk መውሰድ አልነበረብህም brother። ከዚህ በኋላ ዝነኛ ሰዎች ዝነኝነታችሁ ዋጋ የለውም ኢትዮጵያ ውስጥ፣ ተማሩ። ሁለተኛ ዮኒ ማኛ ነው የምናገረው። ዮኒ ማኛ ገብቶ ቪዲዮ ላይ በቃ live ላይ ሲያሽቃብጥ አንሳው፣ screenshot አንሳው፣ አንሳው ሲል ነበር እና ከወጣ በኋላ ደግሞ completely ነው የተቀየረው። Completely ማለት ነው። ስለዚህ መመክራችሁ ከእንደዚህ አይነት ጓደኛ እግዚአብሔር ይሰውራችሁ። ሲኖራችሁ ብቻ አብሮ ይሆናል፣ ስታጡ ዞር የሚል ሰው።
እኔ በጣም የገረመኝ ደግሞ ጆን ዳንኤል የሚባል፣ ጆን የሚባል ልጅ ንዳው አለ። አውሮፕላን ውረድ ይባላል፣ ዝም ብለህ ንዳው ይደርሳል። እኔ የገረመኝ ዮናስ ሴጋው ፎቶውን አሳየኝማ፣ ፎቶውን ድራሹን ነው የማጠፋው። አፈር ብላ። እንዴት አይነት መሀይም ነው አንተ ደግሞ ይሄ! ኧረ በስመ አብ፣ አንተ እንዲህ አይነት
በጆን ዳንኤል ማንም ኢትዮጵያዊ አይቀልድም፣ አይደራደርም። እግዚአብሔርን እኔ በራሴ አልደራደርም። ለምን መሰለህ? Social media influencer ስለሆነ ብዙ ነገሮችን ቀይሯል። ብዙ ሰዎችን ጎትቶ ደግሞ ኢትዮጵያ በተቸገረችበት ቦታ ላይ ደርሶ ስለሚያውቅ ይሄ ልጅ፣ ይሄንን ልጅ አንድ ነገር ብታደርጉ እኛ እግዚአብሔርን አንፋታችሁም። እግዚአብሔርን ያየናችሁ፣ ካሜራ ላይ ያየናችሁ ሰዎች በሙሉ እናቴ ትሙት አንፋታችሁ። እኔ በግሌ አልፋታችሁ።
ማንም ሰው ከህግ አያመልጥም ወንድሜ። አንተም ቀጣይ ተፈላጊ የምትሆንበት ሰዓት ሊኖር ይችላል። ስለዚህ ልጁ ጥፋት አጥፍቷል፣ በጥፋቱ መቀጣት አለበት እየተባለ ነው እንግዲህ። አንተም እንደዛ አይነት social media ላይ ወጥተህ የምትሳደብ ከሆነ ቀጣይ ያንተ እጣ ፈንታ ወደ ማረሚያ ቤት የምትሄድበት ይሆናል ማለት ነው። ወይንም ደግሞ አብሬ ልታሰር የምትል ከሆነ እጅህን መስጠትና መሄድ ነው ማለት ነው። በእርግጥ ጆን ዳንኤል ብዙ ስራዎችን ሰርቷል። ነገር ግን ደግሞ ያጠፋው ጥፋት በጣም ትልቅ ጥፋት ነው ያጠፋው። ይከስከስ ንዳው እያለ at least የሰዎችን ምክር፣ የባለሙያዎችን ምክር መስማትና ማዳመጥ ነበረበት። ትልቁ ጥፋትና ስህተትም እዚህ ላይ ነው። ስለዚህ brother፣ social media ላይ ወጥተህ እንደዚህ መፎከርህን፣ እግዚአብሔርን ማርያምን እኔ ምናምን የምትለውን ነገር አቁም።
ገደል ግባ፣ ገደል ግባ። እበት ከባይሌታሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ እገኛለሁ። ዛሬ ካላደረስከኝ፣ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት። ይሄ እስከ 4 ሰዓት ነው የምስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ ካላደርኩ ገደል ግባ።
እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ ብናገር የመናት መጽሐፍ ነብያት መጽሐፍ ነብያት ተነጥቄያለሁ። በእኔ ብቻ አይደለም የደረሰው፣ በሁሉም ላይ ነውና ሁሌ ያለቅሳለሁ።
የሄቨን እናትም ህዝብ በተሰበሰበበት መሃል ይህንን ተናግራለች ማለት ነው። ሁሉንም ሰው እምባ ያራጨና የሁሉንም ሰው ልብ የነካ ነበር። የሁሉንም ሰው ቤት የሚዳስስ ነገር ይሆናል በዚሁ ከቀጠለ። ፍትህ የታለ? ፍትህ ፍትህ ለሄቨን እያሉ ሁሉም ሰዎችም እየጮሁ ይገኛሉ። ነገር ግን እስካሁን ምንም ነገር የለም። በተለይ ደግሞ ተከሳሽ የሄቨን ገዳይ በትናንትናው ዕለት ማረሚያ ቤት ሊያመልጡ ተዘጋጅቶ እንደነበረ artificial makeup በመቀባት እዛ ማረሚያ ቤቱ አካባቢ ተኩስ በመክፈት የውሸት ፖለቲካ ፋኖ ነው መጦ እዚህ የረበሸው የተኮሰው በማለት ሊያስመልጡት እንደነበር ተደርሶባቸዋል። በመጨረሻም በቁጥጥር ላይ እንደዋለ ተገልጿል። የእሱ ያጎቱ ልጅ መያዙንም ተገልጿል ማለት ነው። ሌላ አዲስ መረጃ ካለ የማጋራችሁ ይሆናል። ህፃኗ በህልሜ ሄቨንን አየኋት፣ ብላ ህዝቡን አስለቀሰችው።
አባዬ።
ወይዬ ልጄ።
ዛሬ እኮ ሄቫንን በህልሜ አየኋት።
እንዴ፣ ምን ስታረግ?
እያለቀሰች አደራ አደራ እያለችኝ።
ህፃን እንኳን ሳይቀሩ በዚህ መልኩ ልባቸው ተሰብሯል። ማን ያላዘናለ በሄቨን ጉዳይ? አቤት ፈጣሪ በቃህ ይበለን እንጂ ፍትህማ የለም ሀገራችን ውስጥ። ህፃናት በዚህ መልኩ እያነቡና እያለቀሱ ይገኛሉ።
ይቺ የምትመለከቷት ወጣት እጅግ ዘግናኝ በተባለ ሁኔታ በገዛ ፍቅረኛዋ አንገቷ ላይ እንደዚሁም ደግሞ ጉንጯ ላይ በጣም በተደጋጋሚ በጩቤ ተወግታ መገደሏን በዛሬው ዕለት ሰምተናል። ይህ መረጃ በጣም አሳዛኝ ነው። ፎቶውን የማየት ድፍረት ላላችሁም ለማትፈሩ ለማትደነግጡ ግን bio ላይ ባለው link በኩል ቴሌግራሜ ላይ post አድርጌዋለሁ። ይቺ ወጣትም ህይወቷ አልፎ